ዱባይ ነው።
Okay፣ መውጣት ትችያለሽ ማለት ነው ሰርጋቸው ላይ።
ኧረ አልችልም።
በቃ እኔ በቪዲዮ አንስቼ እልክልሻለሁ።
ከጾም ውጭ ነው የሚመጡት?
አዎ፣ ከጾም ውጭ ነው። ጾም ውስጥ እንኳን አይቻልም።
Christmas በኋላ ነው ሰርግ።
ቃል ገብቼ ነበረ አልወጣም ብዬ ማለት ነው። ዛህራዬ ስትቆጣ ማለት ነው። ያ ነገር ለማስታወስ ነው በአሽሙር እያወራችው። እኔ ይገባኛል ነገሩ ማለት ነው። ገብቷቸዋል። እኔ ነገሩን አውቄ ነው ቪዲዮ የዘጋው። አንድ ያው ትላንት የተሰራውን ቪዲዮ አይቻል ስራን ደብሮኝ ስለነበረ ነው። ዛሬ ድብርቱ ምናምን ለቅቋል እና የድብርቱ የብርሽ እና የሩታ ነው እሱ ለቅቋል። ዛሬ ስራ ደስ ብሎኝ ከዛ ዛሬ የኔ ነገር ካልሰማሽ የአንቺ ነገር ካልሰማ ምኑ ጋር ነው ጓደኝነታችን አላለም። ያው ያቺ ታውቃላችሁ፣ አልሰማም እንደዚህ ነው በቃ። አዎ፣ አልሰማም ነው የምትሉ። በስመ አብ ሁሉ ነገር እንደ ተሳስተ ማለት ነው። Okay ብላ አታውቅም። ሁሌም እምቢ ነው የምትለው። የሚያስጠላ ነገር ማለት ነው። አሰማም ከዛ
በነገራችን ላይ እኮ ድሮም ነች እኮ፣ ድሮም እንደዚሁ ነች።
አዎ፣ ሁልጊዜም ነጭናጫ ናት። ምን ተጫነጩ?
እኔ አሁን ቺጂዬ እያወራ እኔ ቤንዚል መሰላሽ ወይ ግመል መሰላሽ እንዴ?
ያለ አውሪ።
እንዲህ አዋቂ እያወራ ዝም በይ፣ አዋቂ ሲያወራ ዝም በይ ብያለሁ።
መጨረሻ ላይ ያው ሁሌም አከራሪነት እሷ እንግዲህ ታውቃላችሁ። Okay ብላ አታውቅም። የሆነ ነገር ሰው ተሳስቶ okay ላለ አይደለም፣ እምቢ እምቢ ነው። እኔ የዛ ሰው ማውራት በጣም ነው የመማቸው። ያ እርጉዙ ግመሉ።
እርጉዙ ዛሬ አይቻለሁ። እርጉዙ አልገባኝም። ዛሬ ምን እንዲያለ ወየት እንደምከድ ያላቅም ለህር ነው አለች። ከዛ ትትል የሆነ ነገር አላ ምንድን ብላ ነው? እኔ መካከል ላይ ነው እንትን ያልኩት።
No ፋጡማ፣ ነገሩ አልገባሽም። አዎ፣ እና ሰሞኑም እኔ ፈርቼ ነበረ። አንዴ ጊታር ሲሰጣ፣ አንዴ የአንገቴ ብር ሲሰጣ ፈርቼ ነበረ። የኔ ውድ፣ የኔ እህት፣ የኔ እናት። እና ያው ሰውዬ እንደዚህ ሄዷል ማለት ነው። እንደዚህ እንደዚህ ሄዷል። እንደዚህ ሰው እንደዚህ ሄዷል። እዚህ ጎኑ ግራ ጎኑ ገብቷል።
ወንዱ ማለት ነው። ወንዱ ማለት ነው። ወዴት እሄድ ያለው ብላ ነው አትሂጂ ያለው።
ወይ አንቺ አሁን ማለት ነው። ይሄም ልክ እንደዚህ ነው። ጠማማ ሁሌ እንደዚህ ይሄ ጠማማ ነው አይደለም? ልክ እንደዚህ። ኧረ በስመ አብ አንቺ።
ይሄ ጠማማ ለእህድ ያለሁኝ ትትል እኮ ነው። እዛ የሚያስከፋሽ ነገር አለ አትሄጂም አላት።
አይ አይ ፋጥማ አንቺ አላው የኔ እናት እዚህ ግን ተሳሰተች። ሰው እኮ ለመሸቀል audience ኦች ከፉ እኔም ለስ what audience ኦች እንዳትቀየሙ። በጣም ያው የመጀመሪያ ጊዜ ደግሞ ኬኩም ተቆርሷል። በህይወት ተቆርሶ አይ አይ አብሬሽ ሰው ሰነጠለ እኮ ዘንድሮ፣ ውይ ሰነጠለ በናብሬሽ audience ማለት ነው። አሰነጫላችሁ ሁሉንም ድንቡልቲ ስጦታ በስቷል። የሆነ ጊዜ እኔ ደግሞ አንገቴ ላይ ብር
እነግርሻለሁ እኮ አለ። እነግርሻለሁኝ አለ እኮ፣ የምነግርሽ ቀን አለ እነግርሻለሁ አለ።
ይኸው አላልኩም። አንቺ እኔ እኮ ቀስ ብዬ አይኔን እንደዚህ ፍጥጥ ብዬ ስለሚያይ አውቃል ማለት ነው። ጨርሼ ስለሚያይ ማለት ነው። ጉርጉሬ ግን የሚያሳስበው መቼ ነው ልጁ የሚወለደ? ሆድ ውስጥ አለ። እኔ by the way ይቅርታ አድርጉና ቦርጫም ወንዶች አልወድም። እኔ በህይወት በጣም ነው የሚያስጠላው።
ትሄድ ይጎላል፣ ችግር የለውም። ኧረ ዝም በይ አንቺ ሌላ ወሬ።
ከዛ ለመጨረሻ ሳቀችና
ያዘ ያዘ ያዘ።
ደግሞ ይሄ ሻርቡ ኢትዮጵያ ውስጥ ይሄ ሻርቡ ፋሽን ነው ማሰላ ከላይ ያልወርደም አለ እኮ ይሄ ሻርቡ ምንድን ነው?
አይደለም። አንቺ ደግሞ እንትንም ነው አላወሽም እንዴ?
ሁለተኛ ራሱ እኮ ነው የሄደው። ይሄ እኮ የእሷ
ለዛ ነው ለዛ ለእንትን ጥቁር ጥቁር እኮ እንትን ብለሽ ያንኛው ዛሬ ጥቁሩ ለዛ ነው መሰለኝ የተለበሰው። እናንተ ለዛኛው
ወይ አንቺ ደግሞ ምን ለዛ ነው መሄድ ይችና ይቺ ደግሞ ምን እያልኳት
ሄዳለች። ሄዳ ነው የመጣችው። ሄጃለሁ ብላለች። ሄዳ ነው የመጣችው ያን ቀንም ማለት ነው። ግን አንቺ ይሄ የምን ጥቁር ነው? እኔ ሲያይ ደግሞ ፋሽን ነው የሚመስለው። በየቀኑ መጥታ ዩቲዩብ ላይ እየተቀደደች ማለት ነው።
አብርሽ ሄደዋል እንዴ?
ሁሉም ሄደዋል። ሁሉም
ሁሉም ሄደዋል።
ከዛ መጨረሻ ላይ
ሰው ቤተሰቦቻቸውን አይተው ይመጣሉ።
እኔ ወሬን እኮ በመሀሉ ታጥፋላችሁ። ማርክ ማርክ፣ አዎ ማርክ።
ማርክ ታረቋ።
አዎ፣ ዛሬ ማለት ነው።
ካሜራማንም ዛሬ ደግሞ ተጣልተናል ብሎ ፖስቷል። አሁን የአብርሽ የድሮ ካሜራማን።
ከማን ጋር? ከማን ጋር?
ከዛች ከጓደኛው ጋር ገና አሁን ነው የለቀቁት።
ግባኔ ምን አገባኝ ደግሞ።
የቅድም ንሰ ገብቼ ያለው አላወራም አላለሽም? እንደው ጉድ እኮ ነው የቺጂ ስንነሳ ዛሬ።
5 ብር የነበር 2 ደቂቃ ሆነ። ሁለት ሆነ። አሁን ደቂቃ
አባቴ ከራማ ያባላ።
ኤቢ ሙሐመድን አስገቢ አሳቢያት።
አሜን አለች እኮ።
ቶፊቅን መጣችና አያችኋት?
እኮ ቅድም
እኔ እሷን አላየም። እኔ አላየም፣ እሷን አላየም።
ቲክቶክ ላይ መጥቶ አይቼዋለሁ።
እኔ አላየም እሷን።
አረጋለሁ ብዬ ሆስፒታል ድረስ ገብቼ እሱንም አጣው። በዚህ ስራ ብዙ ሰው አጣው አለች እኮ። Prank አደርገዋለሁ ብዬ ብዙ ሰው እኔ እንደዚህ ያልኩት እኔና ቶፊቅ ምንም እንዳሌለን ለማሳወቅ ነው አለች። ምን ያገጣጥመዋል? እስቲ በእናትች መጫወቻ አደረገ።
እንዲያውም ሐኪም ቤት ራሴን ያገኘሁት ምናምን፣ አረ ብዙ እያወራ የነበር ቲክቶክ ላይ አይቼዋለሁ። እኔ ቤቱ አልገባሁም።
ተከሽፏል፣ ከሽፏል።
የሆነች ልጅ አብራት ትኖር ነበር አሉ። የሆነች የመጣው ከጎንደር ዩኒቨርሲቲ እና አብራት
አይደለም፣ ከጎንደር ዩኒቨርሲቲ አይደለም። No, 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 no፣ ውድ ተሳስተሻል። አንቺ ከእንትን ነው የመጣችው። ማን ነው? ከሳውዲ አረቢያ ሳይሆን ምን ከኩዌት ነው የመጣችው።
እሱ አይደለችም፣ እሱ አይደለችም። ከዛም በኋላ ያችን ልጅ ጋር አብረው ሲኖሩ ሲኖሩ ሶፊ በቃ የውስጧን ታወራታለች ምናምን፣ አብረው ሲኖሩ የእንትኗን የሚሳብበት የኢትዮጵያ ነገር ምንድን ነው? ባንክ ቤት ATM ኡን ቁጥር ታውቃለች ልጅቷ ማለት ነው።
ATM ን
አብረው እየኖሩ ብዙ ቆይተዋል እና ያን ATM ቁጥሯን ስታቅ ልም ብላ ትሰርቅና ይዛልም። ከዛ ያቺ ልጅ ብር እያወጣች ዝም ብላ ትጠቀማለች። ሶፊ ደግሞ በቃ የሆነች ተኳተር እናትም አባትም የለኝም፣ እናት አባቴ ሙተዋል፣ ጓደኛ ብዬ ያልኩት ደግሞ ፍቅረኛዬም ከርቶኛል፣ ገንዘቤን በልቶ በእናትሽ አንቺ ጋር ትንሽ ብር ይቀመጥና ወደ ዱባይ ይመለስበታለሁ ትላታለች። እሺ ትልና ታስቀምጥላታለች። ያችኛዋ ስርቅ ታረግና ጅሪያዋ ታውቃለች ቁጥሩን እያወጣች ብሯን ብለት ሶፊ
ለነገሩ እውነት ነው።
እኔ እንጃ አላውቅም። ያ ወንዱ ልጅ ነው ያወራው። ግን ከዛም በኋላ
ሶፊ እኮ በነገራችን ላይ ሶፊ እኮ ብዙ ሰው ከርቷታል ሰውዲ።
ከዛም በኋላ ያንን ሶፊ ትታመምና ሆስፒታል ትገባለች። ሆስፒታል ስትገባ ያቺ ልጅ ብሩን እያወጣች ዝም ብላ እየወሰደ ስትበላ ስትበላ እንደ ማንም እንትን ብሎ 10 ቀን ይቆያል ልጅቷ ጋ ያ እንትን ማለት ነው። ሶፊ ተሆስፒታል ወጥታ የሆነ ቀን ልትወጣ ስትል ATM ኡን ስትፈልገው የለም። አሁንም ስትፈልግ ጠየቀችን፣ ጓደኞቹን ሁላ ስትጠይቅ የለም እኛ ጋር ሲሏት ባንክ ቤት ስትሄድ ባንክ ቤቱ ፎቶዋን የልጅቷን ፎቶ ያሳያል ስታወጣ ብር ማለት ነው። ከዛ እንደዚህ እንደዚህ ያለሽ ልጅ አውጥተዋለች ብሩን ሲባል 1,000 ብር ብቻ ናት እዛ ውስጥ ያለው፣ እንግዲህ account ውስጥ ያለው የቀረው ብር ማለት ነው። ከዛም በኋላ ልጅቱ ትያዛለች። ልጅቱ ምንም ነገር ማውቀው ነገር የለኝም ብላ ትከዳታለች። ግን ፎቶ ካሜራ ይዞታል እንትን ላይ ያው ባንክ ቤት ስታወጣ ፎቶ ተይዟል። እናም ከዛ በኋላ ያው እንግዲህ ሌላ አማራጭ የለኝም፣ ወደ አረብ ሀገር መሄድ ነው ያለኝ አማራጭ። የሰው ብር ሰርቼ እዚህ ስለማልከፍል ሰርቼ ከፍላለሁ የሰው ብር ምናምን ብላ ነው የተነሳችው እያለ ያ ወንዱ ልጅ አሁን ለታ ሲጨፍር የነበረው ነው ያወራው። እንግዲህ እኔ አለሁ አለም ምን እንደሆነ አላውቅም። እንደዚህ ስል ግን ሰምቼዋለሁ።
አሁን ሶፊ ልገባ ነው ወደ አረብ ሀገር።
እሄዳለሁ ብላ comment አስተያየት እንዲከድ አልፈልግም ምናምን አለ። እኔ አላውቅም። አዳምጬ ወጣሁልሻለሁ። ውዴ በ15 ቀኔ ነው ATM ካላወጣሽ ብሎ ተደውሎ ውሰጂ የተባልኩት።
ATM እና ብርሽ እኮ አንድ ነው።
አልፈልግ ላላላላላላላ የሚሉት ማንኛውም ሰው ያዋጠዋል።
እኔ ወደ አረብ ሀገር
ግን
ታዲያ ለማንም
እዚህ ሚዲያ ላይ እንዳልመጣ የሚላክ ምን አይነት comment በውስጥ እንደሚጻፍለት አላውቅም። ሁሌም ዛሬም ያንን ነገር ደገሙ። ሚዲያ ላይ እንዳልመጣ የሚያደርገኝ ብዙ ነገር አለ፣ ብዙ ሰዎች አሉ ይላል። ሁሌም ይናገራል።
ውሸታም እያሉ እየሰደቡት
እየዛቱበት ነው ብሎ መሰለኝ ያዛቱበት። ለምን ተናገረ ብሎ እኮ ብዙ ሰው ነው አሉ ያዛተበት። እናቴ ለምን ተናገረ?
Comment ላይም እንትን ላይ በውስጥ መስመር ድሮ ስልኩ የሚያውቁት የእሷ ወዳጆችም ይናገሩታል መሰለኝ። አንድ ቀን እኔን ያወራኛል በቴሌግራም፣ ብልክላችሁ አለ፣ የምትሳደበውን ስድብ ብልክላችሁ በጣም ነው በቃ ከማልጠብቀው ሰዎች ነው አለ።